السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። እንዲሁም ደግሞ እንኳን ለሻህሩ ረመዳን አደረሰን አደረሳችሁ። ወሩ ደግሞ የሰላምና የጤና እንዲሆንልን እንዲሁም ደግሞ የኢባዳ ወር እንዲሆንልን በዱዓ ሁላችንም እንበርታ እያልኩኝ አሁን ደግሞ ወደ ስራው እንገባለን። ስራ ስንጀምር ዛሬ ይዤ የመጣሁት የሳምቡሳ ቂጣ አሰራርና አጠቃለሉን ነው። ወደ ስራው ስንገባ ግማሽ ኪሎ ዱቄት ነው ያዘጋጀሁት። ከዛ ትንሽዬ ጨውና 2 ማንኪያ ዘይት አድርጌበታለሁ። አሁን ደግሞ አንድ የውሃ ብርጭቆ ለብ ያለ ውሃን የተጠቀምኩት። ሌላ ደግሞ ለጭማሪ ከሆነም ብዬ አስቀምጫለሁኝ በጎኔ። እንግዲህ ምንጊዜም እንደምለው ሊጣችንን እያየን ውሃ ብንጨምር ቆንጆ ነው። ይህን እንግዲህ በደንብ አሽተን የሚያስጨምር ከሆነ እያየን እንጨምራለን። ዱቄቱንና እንግዲህ ውሃውን እንዲህ እያዳረስኩት እጄ ላይ ትንሽ በጣም ደረቅ ብሎ ዱቄቱ አለመያያዝ ስላለ ትንሽ ውሃ እናደርጋለን። የሳምቡሳ ሊጥ በነገራችን ላይ በጣም ለስላሳም አናደርገውም፣ በጣምም ደግሞ እንዳይዳመጥ ደረቅ አናደርገውም። ግን ከሌላ ዳቦ ሌላ ነገሮች ከምንሰራቸው ትንሽ ጠንከር ያለ ሊጥ ነው የምናቦካው እና በደንብ መታሸት አለበት እና በደንብ እናሸዋለን። አሁን በቂው ነው። ያው የጨመርኩት ውሃ አንድ የውሃ ብርጭቆና ትንሽ በጣም ትንሽ ከሩብ ያነሰችን የጨመርኩት። ያውም የውሃ ብርጭቋችሁ ተለቅ ያለ ከሆነ ለግማሽ ኪሎ ዱቄት አንድ የውሃ ብርጭቆ በቂ ነው። እንግዲህ በዚህ መልኩ በደንብ እችን የምታክል ውሃ ነው እንግዲህ የጨመርኩት እና በዚህ መልኩ በደንብ አሽቼው ይህን ይመስላል። እንግዲህ ቆንጆ ሊጥ ነው። በደንብም ደረቅም አይደለም ለስላሳም አይደለም። በመካከለኛ ደረጃ እንደዚህ አብክተን ትንሽ አንድ 10 ደቂቃ ያህል እንደዚህ ጨርቅ ወይ ላስቲክ አልብሰን እናቆየዋለን። ከዛ በኋላ እንደዚህ ደግሞ በትናንሹ ከፋፍለን ለመዳመጥ እናዘጋጀዋለን። እኔ ግማሽ ኪሎን የከፋፈልኩት ወደ 13 ቦታ ነው። 13 ቦታ አድርጌው በጣም ቆንጆ ወጥቶልኛል። እናንተ ደግሞ እንደ መጠናችሁ በምጣድ የምትጠቀሙ ሰዎች በእንጀራ ምጣድ ሰፋፊ ማድረግ ትችላላችሁ። በዚህ size ብትጠቀሙ ደግሞ የበለጠ ጥሩ ነው። እኔ አሁን ዛሬ በምጣድም ለበልባለሁኝ፣ በእንደገና ደግሞ በፒዛ መጋገሪያዋም እሷም ቆንጆ ይወጣል። ሁለቱም ለብልበን እናያለን። እንግዲህ 13 ቦታ እንትን ብዬ ከፋፍዬው እንዲህ ጨርቅ እያለበስኩኝ ጨርቅ ወይንም ላስቲክ ቶሎ ቶሎ ማልበስ አለብን። ለምን ሲደርቅ በኋላ ቂጣው ቆንጆ አይሆንም። በዚህ መልኩ ግን ቶሎ ቶሎ ላስቲክና ጨርቅ እያለበስን እየሸፈንን ከተጠቀምን በጣም ለስላሳ ቆንጆ ቂጣ እናገኛለን። የሳምቡሳ ቂጣ እናገኛለን። እንግዲህ ሁሉንም በዚህ በተመሳሳይ በእኩል ደረጃ እዳምጠዋለሁኝ። እኔ አምስት አምስት አድርጌ ነው ዛሬ የምዳምጠው። እናንተ እንደ ፍላጎታችሁ በአራትም ማውጣት ይቻላል፣ እንዲሁም ደግሞ በሁለትም መስራት ይቻላል። ግን እንደዚህ በአራት በአምስት አድርገን ስናወጣው ፍጥነት ይኖረዋል። ያው ቂጣው እንዳይሰባበርብንና ብዙ ቂጣ ተሰባብሮ እንዳይቀር ደግሞ በደንብ ተጠንቅቀን ዘይትና ዱቄታችንን አመጣጥነን ቀብተን ማድረግ አለብን። እንደገና ደግሞ ለብልበን ስናነሳ ቶሎ ቶሎ ተለብልቦም እንደወጣ ከምጣድ ቶሎ ላስቲክ ውስጥ መጠቅለልና መሸፈን፣ እንደዛ ብዙ ቂጣ እንዳይሰባበርና ቂጣው ደግሞ ታዛዥ ሆኖ በደንብ ለመጠቅለል ምቹ ይሆናል። እንግዲህ በዚህ መልኩ አምስቱንም ዳምጬ ጨርሼ አሁን ደግሞ ዘይት እየቀባሁ ነው። ሁሉንም በተመሳሳይ ዘይት ቀባቸዋለሁኝ። የሳምቡሳ ዝግጅት እንግዲህ ከረመዳን በፊት ነበር ተዘጋጅተን መክተት ያለብን። ከዚህ በፊት ያያችሁት ከሆነ የሳምቡሳ እንትኑን ቁሌቱንና እህሉን ሶስት አይነት አዘጋጅቼ አሳይቻለሁኝ። በመቀጠል ደግሞ ይህንን የቂጣውን አሰራርና አጠቃለሉን እንደምለቅ ቃል ገብቼ ነበረ። አጋጣሚ በተለያየ ምክንያት ቪዲዮ ተስተካክሎልኝ ወደ እናንተ ላደርስ አልቻልኩም። ይቅርታ እየጠየቅኩኝ አሁን ደግሞ ያረፈዳችሁና መስራት ደግሞ በመሀል የምትፈልጉ ረመዳን ውስጥ ይጠቅማል በሚል ነው። ቀደም ብሎ ቢዘጋጅና ቢከተት ግን የበለጠ ድካምም የለም፣ በረመዳን ልፋትም የለም። እኔ አጋጣሚ ይሄንን ቪዲዮ ስቀርጽ ከረመዳን በፊት ነው የቀረጽኩት። ግን ያው ቪዲዮ አንዳንድ ጊዜ ትቀርጹና ማስተካከሉ ምኑም ከባድ ነው። እንደዛ ስለሆነ ወደ እናንተ በወቅቱ ላደርስ አልቻልኩም። እንግዲህ በዚህ መልኩ አሁን ደግሞ ይዤላችሁ መጥቻለሁኝ።
ስራዬን ከወደዳችሁት እንግዲህ ምንጊዜም like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲሶችም subscribe እያደረጋችሁ የደውሏን ምልክት እየተጫናችሁ ቤተሰብ ሁኑ። ሁሌ ጥሩ ነገርና የምናውቀውን ነገር እንማማርበታለን። እንግዲህ በዚህ መልኩ አምስቱን ዳምጬ እንትን አስተካክዬ ዘይትም ዱቄትም አድርጌ ጨርሻለሁኝ። ከመዳመጣችን በፊት ትንሽ በእጃችን እንዲህ ገልበጥ አድርገንም እንዳያችሁት እናስተካክለውና ከዛ ወደ መዳመጡ ነው። የዛሬ ቪዲዮ እንግዲህ ትንሽ ረዘም ይላል። የሳምቡሳ አሰራር ጊዜ የሚወስድ ስለሆነ እንደምንም ብዬ ግን ቆራርጬ ምን ብዬ ነው ያመጣሁት። ሆኖም ግን ትንሽ ረዘም ያለ ነው። እንግዲህ እስከ መጨረሻ እንድትከታተሉኝ እየጋበዝኳችሁ፣ አሁን እንግዲህ ደግሞ ወደ መለብለቡ እንሄዳለን። የዚህን ያህል ከዳመጥን ጫፍ ጫፉን ብቻ ነው የምናሳሳው። የተወሰነ ከዳመጥን በኋላ ጫፍ ጫፉን ብቻ ነው ከዛ የምንዳምጠው። ዳምጬ ጨርሻለሁ። አሁን ደግሞ በምጣድ ነው የምንለበልበው። ቶሎ ቶሎ መገለባበጥ አለብን። አምስት ስለሆነ አንድ ቦታ ላይ ከተውነው የላዩ ብቻ ነው የሚደርቀው። ስለዚህ ቶሎ ቶሎ እየገለባበጥን እናየዋለን። ልክ እንደዚህ ነፋ ማለት ሲጀምር ቶሎ ቶሎ እንገለባብጠዋለን። ይኸው እራሱ እየተነፋ ነው። ሁሉ ቦታ እንዲዳረስልን ዞር ዞር እያደረግን እሳት ያልነካውን ጎን እሳት እንዲነካ እያደረግን በዚህ መልኩ ለብልበን እናወጣለን። ራሱ ሲደርስ ያስታውቃል። እንደዚህ ንፍት ይላል ወደ ላይ እናወጣዋለን። አሁን ደግሞ ሌላኛውን ቂጣ በፒዛ መጋገሪያዋ ነው እየሰራሁ ያለሁት። እሱንም እንደዚሁ ቶሎ ቶሎ እንገለባብጠዋለን። እስኪበስል አንዴ አንጠብቀውም። ቅድምም እንዳልኩት በመጥበሻ ሰፋ ባለ መጥበሻ መጠቀም ይቻላል። ግን የበለጠ በምጣድ በእንጀራ ምጣድና እንደዚህ ብናደርገው፣ እንጀራ ምጣድ ደግሞ የማታገኙ በተለይ ውጭ ሀገር ያላችሁ ሰዎች በእንደዚህ አይነት መልኩ ብታደርጉት ቆንጆ ነው። ጫፍ ጫፉ ደግሞ ብዙ ጊዜ መሀሉ ላይ ነው መጥበሻዎችም ሆነ እንትኖች ቶሎ የሚግሉት። ስለዚህ ዳርዳሩን ደግሞ በዚህ መልኩ እያጠፍን እንትን እናበስለዋለን። አሁን ደርሷል። እዚሁ ላይ እንዳለ እየነጠልኩት ነው። በቃ በጣም ቆንጆ ነው የሚሆነው፣ ለስላሳ ምንም የማያስቸግር እንደዚህ መነጠል ይቻላል። እንደገና ደግሞ አውጥተንም ደግሞ መቆራረጥ እንችላለን። እዚህ ላይ ግን ስናወጣ ያው ፍጥነት መኖር አለበት። ሌላኛው እንዳይደርቅ በጣም በፍጥነት አውጥተን ያው ለስላሳ የሆነ ቆንጆ ታዛዥ ቂጣ አግኝተናል። በዚህ መልኩ እንግዲህ ሞክሩት እላለሁኝ። መጀመሪያ ደግሞ በምጣድም የሞከርነውን እንደዚህ አድርገን መቆራረጥ እንችላለን። እንዳለ አውጥተን ሳንለያየው ከቆራረጥን በኋላ ደግሞ መለያየት እንችላለን። በሁለት አይነት መንገድና ያው በሚፈጥነንና በሚመቸን መልኩ መቆራረጥ እንችላለን። ይህንን የምቆራርጠው ለ spring roll ነው። ለአትክልቱ በጣም ይመቸኛል። እኔ በዚህ መልኩ ስቆራርጠው ደግሞ ለሳምቡሳ ደግሞ የምንቆራርጠውን እናያለን። ቆንጆ ሆኖ ስስ ሆኖ በጣም ቆንጆ ለስላሳ እንደ ልባችን የሚታዘዝ ቂጣ ነው የሆነ። ከዚህ በፊት የሳምቡሳ ቂጣ ሰርቼ ነበረ። ይህም በድጋሚ ነው የሰራሁት። እዛ ላይ ስሰራ ሳቦካ ዘይት አላደረኩም። ይሄ ግን ዘይት አድርጌ ደግሞ ያው ስራ በየጊዜው የተሻለ ነገር ስናይ ውጤት ስናይበት ወደ እናንተ ይዤ መጥቻለሁኝ። የተሻለ ከዛኛው የተሻለ ሆኖ ስላገኘሁት ውጤቱን ላካፍላችሁ ብዬ ደግሞ ወደ እናንተ ይዤ መጥቻለሁኝ። ይኸው በዚህ መልኩ ደግሞ ለሳምቡሳ የሚሆንንን ይዤ መጥቻለሁኝ። ስስ ሆኖ ቆንጆ ሆኖ ወጥቷል። ይህ እንግዲህ ተጠቅልሎ ስንጠብሰው በቃ ከሽ ከሽ ብሎ ቆንጆ ሳምቡሳ ይወጣልናል። ሊጡ ሲወፍር ብዙም ከሽ ከሽ ብሎ ጣዕሙም ቆንጆ አይመጣም እና በቻለን አቅም በእንደዚህ አይነት ስስ አድርገን ብንጠቀም በጣም ቆንጆ የሆነ ሳምቡሳ ይወጣልናል። በዚህ መልኩ እንግዲህ ሁሉንም አዘጋጅቼ ጨርሻለሁኝ። መጠቅለሉን ደግሞ አብረን እናያለን። እንዳልኳችሁ ቶሎ ቶሎ ላስቲክ ማልበሳችንን አንርሳ። ይህን ይመስላል እንግዲህ ቆንጆ ሆኖ ወጥቷል። ላስቲክ ወዲያው ወዲያው ነው እያለበስኩ ያለሁት። ለምን ቁጭ ሲል ያው እንትን ፉርኖ ዱቄት አይደለ ይደርቃል ንፋስ ሲያገኝ። ስለዚህ በላስቲክ መጠበቅ አለብን። አሁን ደግሞ ተመልካቾቼ ለማጣበቂያ የሚሆነንን አንድ ማንኪያ ዱቄትና ውሃ አርጌ ትንሽ እሳት ላይ ሞቅ አርጌ አውርጄዋለሁኝ። እንግዲህ ወደ መጠቅለሉ ስንገባ እንዳልኳችሁ እነዚህ ባለፈው ያዘጋጀኋቸው ናቸው። የተወሰነ ጠቅልዬ ከትቻለሁ ፍሪጅ። እነዚህን ደግሞ እንግዲህ እየጠቀለልን አብረን እናያለን። ያዘጋጀሁት የሳምቡሳ ቁሌት ሶስት አይነት ነበረ። ያው አንዱን ጠቅልዬ የተወሰነ ከዚህ ላይ ጠቅልያለሁኝ። የቀረውን ደግሞ እንጠቀልላለን። እንግዲህ ያንን የሳምቡሳ እንትን ቪዲዮ ያላያችሁት የሳምቡሳ እህል ሶስት አይነት ብዬ የለቀኩት አለ። እሱን ያላያችሁት ገብታችሁ እንድታዩት ከፈለጋችሁ link ኡን እንትን ላይ አስቀምጥላችኋለሁ። መልእክት መስጫ የመጀመሪያው ላይ አስቀምጣለሁኝ። ገብታችሁ እዩት። ቆንጆ አሰራር ነው። በጣም ጤናማ፣ ዘይት የሚባል ነገር በሶስቱም አንደኛው ላይ አንድ ማንኪያ አድርጌያለሁኝ። ካሮቱን ትንሽ ለመጥበስ ያህል አንድ ማንኪያ። በተለይ ይሄኛው አሁን የምጠቀልለው የአትክልቱ ምንም አይነት ዘይት የለውም። ያኛውም የስጋውም እንደዚሁ ምንም አይነት ዘይት የለውም። ለምን መልሰን በዘይት ስለምንጠብሰው ውስጡ ዘይት ባናደርግ ቆንጆ ነው። እንዲሁም ደግሞ ጣዕሙም ይሄ እንደ በዚህ መልኩ ስንሰራ በጣም ልዩና ቆንጆ ነው። እንግዲህ የስጋውንም እንደዚህ እንጠቀልላለን። በዚህ መልኩ እንግዲህ የተወሰነውን ጠቅልዬ ጨርሻለሁ። ለእናንተ የማሳየውን ያህል ብቻ። ሌላውን ደግሞ ያው በርከት ያለ ስለምሰራ ቁጭ ብዬ ጠቀልለዋለሁኝ። እንግዲህ ለፍሪጅ ውስጥ ለማቆየት ደግሞ እኔ የምጠቀመው እንደዚህ ነው። በላስቲክ ከትና በሻማም ቢሆን አለበለዚያም ማጣበቂያ ያላችሁ ሰዎች በማጣበቂያ አጣብቃችሁ ብትከቱት በጣም ቆንጆ ሆኖ መቆየት ይችላል። እስከ ተፈለገ ጊዜ ድረስ ያው ወር ነው፣ ወርም ከዛም በላይ መቆየት ይችላል። እንደገና ደግሞ በፍሪጅ ሳህንም መክተት ይቻላል። እነዚህ ነጫጭ ፕላስቲክ ፍሪጅ ውስጥ ለምግብ ለመክተት የምንጠቀማቸውን እነሱን እየደረደርን መሀል ላይ ላስቲክ እያነጠፍን እየደራረብን ማስቀመጥ እንችላለን። እኔ በዚህ መልኩም እጠቀማለሁኝ፣ በዛም በፍሪጅ ሳህንም እጠቀማለሁኝ። ሁለቱም ቆንጆ ነው። እንደዚህ ካደረግኩ በኋላ እኔ በሻማ ጠብቀዋለሁኝ። ላስቲኳ ውጭ ሀገር ያላችሁ እንደ ልብ ታገኛላችሁ። ላስቲኳ መዝጊያ ያላት ላስቲክ ካገኛችሁ እሱ ደግሞ የበለጠ ቆንጆ ነው። እንዲህ ደግሞ የማናገኝ ሰዎች ደግሞ እንደዚህ እያደረግን በሻማ ወይንም ማጣበቂያው ካላችሁ መጠቀም እንችላለን። በፍሪጅ ሳህንም እንዳልኳችሁ መጠቀም እንችላለን። በብዛት ሲሆን ግን የፍሪጅ ሳህኑ ፍሪጁ የመጣበብ ሁኔታ ስላለ በዚህ መልኩ ብናደርገው የበለጠ ቆንጆ ነው። ስለተከታተላችሁኝ እንግዲህ ተመልካቾቼ ከልብ አመሰግናለሁኝ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ቤተሰብ ሁኑ። አላህ እንግዲህ ረመዳንን በሰላም ይዘው በሰላም ከሚፈቱት አላህ ያድርቀን። ኢባዳችንንም ተቀባይነት ያለው አላህ ያርግልን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።